ሰላም ውድ የ Concise Tutorial ተከታታዮቻችን፣ በዛሬው ፕሮግራማችን ይዘንላችሁ የመጣነው grade 11 unit 1 measurement and practical work የሚለውን የ entrance ጥያቄዎችን ይሆናል። በዛሬው ፕሮግራማችን ከ2008 እስከ 2012-13 የወጡ የ entrance ጥያቄዎችን እንዳስሳለን፣ ከነ መልሳቸው ከነ ማብራሪያዎቻቸው እናያለን ማለት ነው። እንዲሁም አዲስ በከፈትነው በ YouTube ቻናላችን Concise Education በሚለው ገብታችሁ በቪዲዮ ፕሮግራሙን መከታተል ትችላላችሁ። እንዲሁም ደግሞ ሌሎች የለቀቅናቸው የ tutorial ፕሮግራሞች አሉ። በቪዲዮ እዛው ላይ መከታተል ትችላላችሁ። Comment ላይ የፈለጋችሁትን unit እንድንሰራላችሁ የምትፈልጉን አስቀምጡልን። አላማችን እናንተን መርዳት እስከሆነ ድረስ ሰርተን በአጭር ጊዜ ውስጥ እንለቅላችኋለን ማለት ነው። ለጓደኞቻችሁም እንዲሁ ተማሪ ለሆኑ ቻናሉን share አድርጉ። ወደ ፕሮግራሜ ስገባ የመጀመሪያው ጥያቄ ምንድን ነው የሚለን? If a precision of a surveyor measures a distance of 500 ሜትር፣ የሆነ survey የሚያደርግ ሰው በሚለካበት time በሁለት between two points in village፣ በሆነች ትንሽ ሰፈር ውስጥ በሁለት ቦታዎች መካከል ያለውን ሜትር ወይም ደግሞ distance በሚለካበት time using a meter that centimeter division፣ ምንን ተጠቅሞ ነው የለካው ማለት ነው? ሜትርን ነው። ምን ያለው? Centimeter division፣ በውስጡ centimeter division ነው የሚያሳየን። ሚሊሜትር አያሳየንም ወይም micrometer አያሳየንም። Centimeter division ነው የሚያሳየን። Then what is the measurement result? ስለዚህ measurement result ኡ ምንድን ነው የሚሆነው ነው የሚለን። እዚህ ጋር መጀመሪያ ጥያቄው ላይ ምንድን ነው ያለን? If a precision of a surveyor ነው ያለን እና የሆነ result በምናስቀምጥበት time ስለ precision ከሆነ እያወራን ያለ ነው ምን መሆን አለበት ማለት ነው? Significant figure ኦች consistency መሆን አለባቸው measurement ኡ ላይ። ስለዚህ 500 ሜትር ብቻ ብለን ማስቀመጥ አንችልም ማለት ነው። ምን ማድረግ አለብን? Division ኑን ለምሳሌ 1 ሜትር ስንት ሴንቲሜትር ነው? 100 ሴንቲሜትር እንደሆነ ሁላችንም እናውቃለን አይደል እንዴ? ስለዚህ 1 ሴንቲሜትር ደግሞ 1 ሴንቲሜትር ስንት ሜትር ነው? 0.01 ምንድን ነው ሜትር ነው አይደል እንዴ? ስለዚህ ይሄኛውን ከ500 በኋላ ነጥብ በማድረግ significant figure የአንዷ ሴንቲሜትር ምን ያክል ሜትር እንደምትሆን ማስቀመጥ አለብን ማለት ነው። ስለዚህ መልሱን ስናስቀምጠው 500 ሜትር ሳይሆን ምንድነው መሆን ያለበት? 500.00 ሜትር፣ ከነጥብ በኋላ ሁለት ዜሮዎችን ማስቀመጥ አለብን። ምክንያቱም እንደ significant figure ስለሚቆጠሩ መቀመጥ አለባቸው ማለት ነው። 500 ሜትር የሚለው ሳይሆን መልሱ C ላይ ያለው 500.00 ሜትር የሚለው ይሆናል ማለት ነው። እሺ፣ ወደ ሁለተኛው ጥያቄ ስሄድ from the figure given below፣ ከተሰጠኝ figure ላይ which one of them shows precise፣ ከሚከተሉት መካከል precise የሆነው but not accurate፣ ነገር ግን accurate ያልሆነው የትኛው ነው? በልኬት ደረጃ ማለት ነው። T represent the truth value፣ T የምትለዋ symbol የምትወክለው፣ እዚች በየሁሉም ቦታ ያለችዋ T የምትለዋ symbol የምትወክልልን ምንድን ነው ተብለናል? Truth value ን ነው። ትክክለኛ value ን ወይም actual value ብለን በ tutorial ፕሮግራማችን ላይ ያየነው ማለት ነው። እና A ላይ ምን አይነት graph ነው የምናገኘው? A ላይ በዚህ በኩል number of reading አለ፣ በዚህኛው በኩል ደግሞ በዚህም እንዲሁ reading አለ፣ በዚህኛው ግን number of reading አለ በዚህኛው በኩል። ይሄን ስናይ ምንድነው number of reading ኡ ምንድነው? እዚህ ጋር በደንብ slope ሰርቶ ነው እዚህ ጋር ያለ number of reading ኡ ልክ እንደዚህ ነው የሆነ። ስለዚህ እርስ በርሳቸው የተቀራረቡ ናቸው። ያን ያክል የተለያዩ አይደሉም። አስተውላችሁ ከሆነ ያች እንደዚህ ስትሆን የተቀራረበ ነው። ግን ከ truth value ግን somehow የሆነ ያክል gap አላቸው፣ የሆነ ያክል ራቅ። ስለዚህ precise ነው ካልን number of reading ኦቹ በጣም የተቀራረቡ ናቸው ማለት ነው። እዚህ አሁን ይህን graph ብናይ በጣም የተቀራረበ ነው A ላይ ያለው ማለት ነው። ግን ከ truth value ግን somehow የሆነ ያክል ራቅ ብሏል ማለት ነው። ወደ B ደግሞ ስንሄድ ምንድነው የሚያሳየን? እንትን ናቸው፣ number of reading ኦቹ የተራራቁ ናቸው። Precision የላቸውም ማለት ነው። በመካከላቸው ያለው ክፍተት በጣም ረጃጅም ነው፣ ሰፋፊ ነው። ግን ምንድነው ለ truth value ግን በጣም የተጠጉ ናቸው። Average ኣቸው ወደ truth value በጣም የተጠጋ ነው። ይሄ ምንን ነው የሚያሳየን? Accuracy ነው እንጂ precision መሆኑን አያሳየንም። ግን ጥያቄያችን ላይ የተባልነው ምንድን ነው? Precision but not accuracy ነው የተባልነው። ስለዚህ ይሄ መልስ ሊሆነን አይችልም ማለት ነው። ወደ C ስንሄድ ደግሞ ስታዩት ግራፏ ምንድን ነው የምታሳየን? Number of reading ኦቹ በጣም የተቀራረቡ ናቸው። እርስ በርሳቸው ያለው gap በጣም ትንሽ ነው። እንደገና ደግሞ truth value ላይም ነው የሚገኙት። ሁለቱንም አሟልተዋል ማለት ነው። Precision ም accuracy ንም አሟልተዋል ማለት ነው። ስለዚህ ይሄም መልስ ሊሆን አይችልም ማለት ነው። ወደ D ስንሄድ ደግሞ ምንድን ነው የሚለን? Number of reading ኦቹ የተራራቁ ናቸው። Somehow ከ truth value ም ደግሞ የሆነ ያክል ፈንገጥ ያሉ ናቸው። Truth value እዚህ ጋር ነው ያለችው፣ የሆነ ያክል አፈንግጠዋል ማለት ነው ከ truth value። ይሄም ሊሆን አይችልም። ይሄ ምንድን ነው የሚሆነው? Not precision ም ነው not accuracy ም ነው፣ ሁለቱንም ነው ማለት ነው። ግን ይሄ የጠየቅነው ምንድን ነው? Precision ሆኖ accuracy ያልሆነው ነው። ስለዚህ መልሱ ምን ይሆናል? A ላይ ያለው ይሆናል ማለት ነው። እርስ በርሳቸው የተቀራረቡ ናቸው፣ precision ናቸው፣ ከ truth value ደግሞ ራቅ ያሉ ናቸው ማለት ነው። እሺ፣ ወደ 2010 ጥያቄ ስንሄድ 2010 ላይ እንዲሁ ሁለት ጥያቄዎች ነው የወጡት። ከ unit ኡ ላይ ሁለት ጥያቄዎች ወጥተዋል። የመጀመሪያው ጥያቄን ስናይ which of the following statement is correct about error in measurement? በልኬት ውስጥ ያለ error የሚለውን tutorial ኣችን ላይ ያለውን error የምንለው ነገር ላይ ትክክል የሆነ የትኛው ነው? ምንድነው የሚለን? A ላይ experimental error is the same as mistake። Experimental error በ experiment ላይ የሚመጡ error ኦች እንደ ስህተት ወይም mistake እንደሚባለው ነገር ተመሳሳይ ናቸው ነው የሚለን። ግን እኛ ባለፈው ፕሮግራማችን ላይ ምን ብለናል? Experimental error mistake ማለት አይደሉም። Experimental error ሁሉም ጥናታዊ ምርምር ላይ ሁሉም experiment ላይ ይከሰታሉ። Mistake እንደማለት ግን አይደሉም ብለናል። A መልስ ሊሆን አይችልም። B ደግሞ errors make measured value same as accepted value። Error የምንላቸው ነገር የተለካውን value ከ accepted value ጋር አንድ አይነት ያደርጉታል ነው የሚለን። አይደለም፣ የተወሰነ እንዲያፈነግጥ ነው የሚያደርጉት። C ደግሞ ምንድን ነው የሚለን? Errors occur in every scientific investigation። Error ኦች በሁሉም የሳይንሳዊ ጥናት ላይ ይከሰታሉ ነው የሚለን። C መልስ ሊሆን ይችላል፣ መልስ ነው ማለት ነው። D ደግሞ errors can be avoided by using modern measuring instrument። Error ኦች በዘመናዊ የመለኪያ instrument ኦች ማስወገድ እንችላለን ነው የሚለን። በፍጹም ምንም አይነት በዘመናዊ መሳሪያዎች error ኦችን ልናስወግዳቸው አንችልም። እነሱ mistake አይደሉም ብለናል። በሁሉም ጥናታዊ ምርምር ላይ ይከሰታሉ። ግን አዲስ ወይም ደግሞ እነዚህ ዘመናዊ instrument ኦችን በመጠቀም ማስወገድ አንችልም ማለት ነው። ስለዚህ መልሱ C ይሆናል ማለት ነው። እሺ፣ ወደ ሁለተኛው ጥያቄ ስንሄድ what can be concluded when the number of significant figure increase? Number of significant figure ኣቸው በጨመረ ቁጥር ምን ብለን እንደመድማለን? ባለፈው ያየነው ነው፣ module ኣችን ላይ አይተነዋል በደንብ። Number of significant figure ሲጨምር ምን ይጨምራል ብለናል? Precision ኣቸው ይጨምራል ብለናል። Number of significant figure ኣቸው ሲጨምር precision ኣቸው ይጨምራል ብለናል። ስለዚህ መልሱ ምን ሊሆን ይችላል? B ነው ማለት ነው። መልሱ precision ኣቸው ሊጨምር ይችላል። Uncertainty ደግሞ ምን ያደርጋል ማለት ነው? Decrease ያደርጋል፣ ይቀንሳል። Uncertainty ው ይቀንሳል። ምክንያቱም ብዙ reading ወስደን በጣም የተጠጋጋ ውጤት ካገኘን እኛ እርግጠኛ ያለመሆናችን መጠን በጣም ይቀንሳል ማለት ነው። ይህን ነው module ኡ ላይ ያየነው። እሺ፣ ወደ ቀጣዩ አመት ስንሄድ 2011 ላይ የወጡ ጥያቄዎች ብዛታቸው ሁለት ናቸው። ልክ እንደዚሁ እና የመጀመሪያው ጥያቄ ምንድን ነው የሚለን? A grade 11 physics teacher ordered four of his students፣ የ11ኛ ክፍል መምህር አራቱ ተማሪዎቹን አዘዘ፣ የሱ ተማሪዎችን፣ to measure the length of the classroom፣ የክፍሉን የመማሪያ ክፍላቸውን length ኡን እንዲለኩ ማለት ነው። He provided them the following length measuring instrument፣ እሱ የሚከተሉትን የመለኪያ instrument ኦች አቀረበላቸው። The instruments are meter rule with millimeter division። Instrument ኦችም meter rule ነው የቀረበለት፣ ውስጡ ላይ millimeter division አለው። Vernier caliper የሚባል አለ። Micrometer እና screw gauge ደግሞ ውስጣቸው ላይ ምን አላቸው ማለት ነው? ምን አይነት division አላቸው? Centimeter scale አላቸው። ውስጣቸው ላይ በሴንቲሜትር የተከፋፈሉ ናቸው። But its zero reading is not visible። ነገር ግን የእነሱ zero reading ኣቸው visible አይደለም፣ አይታይም። ዜሮን አያሳዩም ማለት ነው። Which one of these instrument is appropriate for the task? ለዚህ ስራ የትኛው ነው ተገቢው ነው የሚለን። አሁን እዚህ ጋር እኛን ለማወዛገብ ምን ብሎ አስቀምጦልናል? አንደኛውን በሚሊሜትር ነው የሚጠቀመው ብሎናል። አንደኛውን ደግሞ በሴንቲሜትር። እኛ ዝም ብለን በደፈናው የእነዚህን ተግባራቸውን ወይም ደግሞ ስማቸውን የትኞቹ መሳሪያዎች እንደሆኑ የማናውቅ ከሆነ እኛ ልንመርጥ የምንችለው ምንድን ነው? በደንብ ትክክለኛ value ሊሰጠን የሚችለው millimeter division ያለው ነው። ስለዚህ meter rule ነው ልንል ነው ማለት ነው። ግን ትክክለኛ ትርጉማቸውን ስናይ meter rule የምንለው ይሄ ለደብተራችን ላይ ማስመሪያነት የምንጠቀመው ይቺ ትንሿ ማስመሪያ ናት። Meter tape የምንለው ደግሞ ይሄ አናጺዎች ምናምን ሲሰሩ እዚህ ከውስጥ እየተዘለጠ እየወጣ የሚመትርልን ሜትር ነው ማለት ነው። ረጅም ከ1 ሜትር በላይ ለሆኑ እርዝመቶች የሚያገለግለን ማለት ነው። Vernier caliper የሚባለው ደግሞ እነዚህ በጣም ደቃቅ የሆኑ ነው። እዚህ ፎቶ ላይ እንደምትመለከቱት ፎቶውን እሱ ነው። Micrometer screw gauge የምንለው ደግሞ እዚህ ማሽኖች ላይ ምናምን የምንጠቀምባት በጣም ትንሽ የሆነች ናት። ስለዚህ ከነዚህ ሁሉ መካከል ትክክለኛው ለ1 ሜትር በላይ ለሆነ ወይም ደግሞ ለቤት መለኪያነት የሚያገለግለን ምንድን ነው? Meter tape የምንለው ነው ማለት ነው። እሺ፣ ወደ ሁለተኛው ጥያቄ ስንሄድ which part of scientific report discusses the accuracy of a measurement taken? የትኛው የ scientific report ክፍል ነው ስለምን ስለ accuracy ወይም ስለ ትክክለኛነቱ ወደ truth value ነት የተጠጋ መሆኑን measurement ኡ ምን የሚያደርገን discuss የሚያደርግልን ማለት ነው። የትኛው ነው? Method የምንለው ነው? Theory የምንለው ነው? Aim የምንለው ነው? Result የምንለው ነው? ባለፈው ካየነው tutorial ላይ መጨረሻ ሰዓት አካባቢ ላይ ያየነው ነው። እና ይሄን የሚያደርግልን ምንድን ነው? Result የምንለው ነው። ውጤት የምንለው D ላይ የሚገኘው result ነው ማለት ምክንያቱም ውጤቱን ካየን በኋላ ነው ይህ ነገር accuracy ነው ወይስ ደግሞ accuracy አይደለም የምንለው ማለት ነው። ወደ true value የተጠጋ ነው ወይስ አይደለም የሚለውን የምናየው ከ result በኋላ ነው። ስለዚህ መልሱ ሊሆን የሚችለው result ነው መልሱ ማለት ነው። ወደ ቀጣዩ አመት ሳመራ 2012 13 እናገኛለን። የአንደኛው ጥያቄ ምንድን ነው የሚለን? የ scientific method ምንድን ነው? የ scientific method ብሎ የሆነ ነገር ያመጣልናል። ከዛ ውስጥ መምረጥ ነው። Begins from an accepted scientific theory and concludes with designing an experiment። ከተቀባይነት ካላቸው scientific theory ዎች ይነሳና ስለምን conclude ያደርግልናል ወይም መደምደሚያ ይሰጠናል። With የሆነ መደምደሚያ ይሰጠናል። ምን ጋር? Designing experiment ን በመስራት ማለት ነው። ግን scientific method የምንለው ከምንም ነው የሚነሳው፣ ከ ask question ወይም observation አድርገን ጥያቄ በመጠየቅ ምናምን ነው የሚመጣው ብለናል። Step ኦችን አይተናል እዛ ጋር ወደ ስድስት ሰባት step ኦችን። ስለዚህ scientific theory የሚሆነው እነዛን step ኦችን አልፎ ከሄደ በኋላ ነው እንጂ ይሄ scientific method የምንለው ከ scientific theory አይነሳም ማለት ነው። B ላይ ደግሞ ምንድን ነው የሚለን? Is የ scientific procedure፣ ሳይንሳዊ የሆነ ተራ ተቀደም ያለው ነገር ነው። Where a researcher first predicts the result of problem። የሆነ research የሚሰራው ሰውዬ መጀመሪያ ላይ ምን predict ያደርጋል? መላምት ይሰጣል። The result of problem፣ የ problem ኡን ውጤት፣ የችግሩን ውጤት መላምት ይሰጥና before proposing the possible hypothesis፣ መጀመሪያ ሊሆን የሚችለውን possible hypothesis ከመስጠቱ በፊት ነው የሚለን ይሄኛው የሚለን ማለት ነው። ግን እኛ ያየነው ምንድን ነው? መጀመሪያ ላይ ምንድን ነው የሚደረግ? Hypothesis ነው። መጀመሪያ possible የሆነ hypothesis እናስቀምጣለን። ከዛ በኋላ አራተኛው step ላይ ነው prediction የምናስቀምጠው ማለት ነው። ስለዚህ B ላይ ያለው ቀይሯቸዋል። ይሄም መልስ ሊሆን አይችልም ማለት ነው። C ላይ ያለው ደግሞ is a scientific procedure ነው in which a researcher begins with performing experiment። Researcher ኡ በምን የሚጀምረው? Experiment በመስራት የሚጀምረው። ይሄም መልስ ሊሆን አይችልም። ምክንያቱም researcher ኡ የሚጀምረው በምንድን ነው ብለናል? Observation አድርጎ ask question በማድረግ ነው። Experiment የምንለው አምስተኛ step ላይ በፊዚክስ step ኦች አምስተኛ ላይ የሚገኝ ነው ማለት ነው። D ደግሞ የሚለን ምንድን ነው? Is a scientific procedure which ensures a rigorous evidence based structures in which only ideas that have been carefully tested are accepted as scientific theory። ይችኛዋ ጥያቄ ትክክለኛ ከ module ኣችን ላይ ያየነውን የ definition ኗን ቀጥታ ያለምንም ቃል መቀየር ያመጧት ነው ማለት ነው። Rigorous evidence based structures in which only ideas፣ የሆነ based የሆነ ማስረጃ ያላቸው structure ኦች ምን የሚሆኑበት ነው? በደንብ ተጠንተው ወደ ምንነት የሚያድጉበት ነው፣ ወደ scientific theory ነት የሚያድጉበት ነው። ይሄ scientific method የምንለው ነው የሚለን ትክክለኛ የ module ኣችንን definition እና ያመጣልን። ይቺ አንደኛዋ ጥያቄ D ይሆናል መልሱ ማለት ነው።
ሁለተኛው ጥያቄ ደግሞ ምንድን ነው የሚለን? Which one of the following is correct about accuracy and precision of a measurement? ስለ accuracy እና ስለ precision በመለካት ላይ ትክክል የሆነው የትኛው ነው የሚለን ነው። እሺ፣ a more accurate measurements has larger uncertainty። በጣም accurate የሆነው measurement ኡ ከፍተኛ የሆነ uncertainty ይኖረዋል ነው የሚለን። እና በጣም accurate የሆነው ምን ይሆናል? Larger uncertainty ይኖረዋል ነው የሚለን። በፍጹም፣ እንደውም accurate ከሆነ ወደ truth value ከመጣ የእኛ ጥርጣሬ በጣም ይቀንስልናል ማለት ነው። ስለዚህ እንዲሁም ደግሞ whereas a more precise data has smaller uncertainty፣ በጣም precise የሆነው data፣ የተቀራረበ የሆነው data smaller uncertainty ይኖረዋል ነው የሚለን። ይሄኛው ሁለተኛው አረፍተ ነገር ሊሆንም ላይሆንም ይችላል። ግን መጀመሪያ ላይ more accurate measurement has larger uncertainty ያለን በፍጹም ሊሆን አይችልም። እንዲሁም እንደዚህ እንደውም በጣም accurate ከሆነ uncertainty ው በጣም ዝቅተኛ ይሆናል ማለት ነው። B ላይ የሚለን ምንድን ነው? Accuracy is related to the number of significant figure። Accuracy የምንለው ነገር ከ number of significant figure ጋር ነው relate የሚያደርገው። Whereas precision describes how well we minimize random errors። ነገር ግን precision የምንለው ነገር እኛ እንዴት በደንብ random error ን መቀነስ እንዳለብን describe ያደርግልናል የሚለን አይደለም። Accuracy እዚህ significant figure ላይ የሚዛመደው በደንብ precision ነው በመሰረቱ። እንዲሁም ደግሞ whereas precision describes how well we minimize random error ጋር ምንም አይነት ግንኙነት የለውም ማለት ነው። C ደግሞ ምንድን ነው የሚለን? Accuracy refers to the closeness of repeatedly measured data to a true value። Accuracy የምንለው የተደጋገሙ data ዎች ለትክክለኛ ለ truth value ያላቸው ቅርርብነት ወይም ደግሞ መጠጋት ነው የሚለን እዚህ ጋር መጀመሪያው ላይ። ይሄ ትክክል ነው። እሺ፣ ወደ ቀጣዩ እንለፍ። Whereas precision is related to the closeness of measured data to each other። Precision የምንለው ደግሞ measured የተደረጉት የተለኩት data እርስ በርሳቸው ያላቸው ቅርርብነት ነው። በትክክል መልሱ C ሊሆን ይችላል ማለት ነው። እሺ፣ ወደ D ስናልፍ ደግሞ accuracy describes the closeness of repeated measurement data to each other። Accuracy የምንለው repeatedly የተሰሩ ልኬቶች እርስ በርሳቸው ያላቸው ቅርርብነት ነው የሚለን። በፍጹም፣ ይሄ የ precision definition ነው። Whereas precision describes about the closeness of a data to a truth value። ስለዚህ እዚህ D ላይ ምን አድርጓቸዋል ማለት ነው? የሁለቶችን definition ቀያይሯቸዋል። ስለዚህ መልሱ ምን ይሆናል? C ላይ ያለው መልሱ ይሆናል ማለት ነው። ተመልካቾቻችን፣ የዛሬው ፕሮግራማችን የ entrance ኡን በዚህ ጨርሰናል። በቀጣይ በሌላ ፕሮግራም እንገናኛለን። እስከዛው መልካም ትምህርት።